ሁና አዎ ገዳዩ አይታወቅ፣ ቀባሪው የለ፣ ይሞታል። ከሞተ በኋላ አውሬ ይበላዋል። የአውሬው ሆድ መቃብር ይሆነዋል። እስከ ዕለተ ምጽአት በአውሬው ሆድ ይቆያል። ግድ የለም ይቀበር። የአውሬው ሆድ መቃብር ይሁነው። አይ በዕለተ ምጽአት ግን የሞተው አውሬ የበላው አውሬ አፈር ይሆናል። የሞተው ሰውዬ ሕያው ሆኖ ይነሳል። እንዲህ ያለ አምላክ ነው ያለን የኔና የእናንተ አምላክ ከሞትን በኋላ የሚያስነሳ። አዎ በጨለማ የሚሄድ የሚሄድበትን አያውቅም። እስመ ኢይሬኢ ብርሃነ ብርሃንን አያይምና በጨለማ የሚሄድ እንቅፋት ይመታዋል፣ እሾህ ይወጋዋል፣ ከባህርም ከገደልም ይወድቃል፣ ይሞታል። ባይሞትም ይሰበራል። አዎ በጨለማ የሚሄዱ ሰዎች ሁሉ አካሄዳቸው የከፋ ነው። በብርሃን የሚሄዱ ሰዎች መሬቱንም ያዩታል፣ አስበውም ይራመዳሉ። መሬቱንም ሲረግጡት አዎ አስበው ይራመዳሉ። መሬቷ እኔም እናንተም ሰጪውም ተቀባዩም የሚቀማውም ሌላ ስራ የሚሰራውም ትሩፋት የሚሰራውም ቀማኛ ሆኖ የሚኖረውም የሚመላለስባት የሚረግጣት ናት። አንተ ሌባ ነህ አትርገጠኝ አትልም። አንተ ደግ ነህ ተራመድብኝ አትልም። በሁሉም ይረማመድባታል። አቤት ቻይ ናት። ውስጧ ውሃ ነው። በውሃ ላይ መሬቷን አጽንቷታል። ግን እንዳትሰበር አድርጓታል። መሬቷ ስብር ብላ ወደ ባህሩ እንዳትወረውረን አዎ አዎ ትእዛዝን አዟታል። ባህርንም አዟታል፣ መሬቷንም አዟታል። ወኢትታደዊ እሞሰንኪ ዳይሙ ትከወስ ማዕበል በላዕሌኪ። አዎ ወዲያና ወዲህ ፍትልክ ብለሽ እንዳትንቀሳቀሽ። አቤት እግዚአብሔር ትእዛዝ እንዳትንቀሳቀሽ። አዎ መንቀሳቀስ ተያሽ፣ አዎ ትቀሰፊያለሽ። መጻሕፍት ሁልጊዜ ይናገራሉ፣ ኃጢአትን አትስሩ፣ በኃጢአት ምክንያት ትቀሰፋላችሁ፣ ጉዳት ይደርስባችኋል ይላሉ። መምህራንም ያስተምራሉ፣ ሰሚ ግን የለም። ጆሮ ዳባ ልበስ ነው። ለምን እኮ ቤተ ክርስቲያኗ ስትናገርማ ድምጿን መስማት ነው እንጂ ቤተ ክርስቲያኗ ክፉ ነገር አትናገርም፣ ድህነት የሚሆነውን እንጂ በሥጋም በነፍስም የሚመጣውን መከራ ነው እንጂ የምታበስረው። ይህን ብታደርግ ይህ ያገኝሃል፣ ይህን ባታደርግ ይህ ይሆንልሃል፣ ገነት ተከፍቶልሃል። አዎ ተራምደህ ገነት ታርፋለህ። ተዘግታ ነበረ ገነት፣ እግዚአብሔር በደሙ ከፍቷታል። ነቢያትም ሙተዋል። ገነትን መክፈት አልቻለም ደማቸው። ብዙኃን ነቢያት ሞቱ ወሞቶሙሰ አልቦ ዘበቍዐ። ነቢያት ብዙዎቹ ነቢያት ሞቱ። ሞታቸው ዓለምን አልጠቀመም። እንኳን ዓለምን ራሳቸውን አላዳንም። እና አብርሃምም ደጋግ የሰሩት አብርሃም አብርሃም እየተባለ አበ ብዙኃን የሆነው ልጁን ለመሥዋዕት ያቀረበው ከሲኦል እኮ አልወጣም። እስከ ዕለተ ዓርብ በሲኦል ነበረ። ነገር ግን በሲኦል ላሉ ሰዎች አቤት መከላከያ ነበራቸው እግዚአብሔር የሰጣቸው። በአንድ ወገን እሳቱ ሲነድ ወላፈኑ እንዳያገኛቸው ፀሐይ እንዳይመታኝ ጥላው እንደተከለለ እደ እግዚአብሔር እንደዚህ ሆኖ መከራውን ያሳልፍላቸው ነበር። ጥላው ለፀሐዩ ነው የተከለለው። አዎ ፀሐዩ እንዳይወጋ ያ መቅሰፍት ደጋጎችን ሰዎች እንዳያገኛቸው እንደው እንደዚህ ተዘርግቶ እንደ ጥላው ተዘርግቶ ስልጣን እግዚአብሔር ይጠብቃቸው ነበር እስከ ዕለተ ዓርብ። እንዳው እንትን አለው ማለት ነው። በዚህ እሳቱ እየነደደ በዚህ ደግሞ ውሃው ይዘንብ ነበር ማለት ነው። እግዚአብሔር ወዳጆችን ሲጠብቅ እንደዛ አድርጎ ነው። አቤት አለችን እኮ ገነት አለችን እኮ ለእኔም ለእናንተም በገነት እንቆያለን። ከዛ በኋላ መንግሥተ ሰማያት ትከፈታለች፣ ወደዛ እንሸጋገራለን። ወየሐውር እምኃይል ውስተ ኃይል ነው። ከክብር ወደ ክብር ነው የምንጓዘው። ክርስትናው ይሄን የመሰለ ነው። በብርሃን መመላለስ ከብዙ መቅሰፍት ይሰውራል፣ ይጠብቃል። ብርሃን የተባለ ኤሌክትሪኩም አይደለም፣ ወይም የአሁኑ ፀሐይ ብርሃን አይደለም። እግዚአብሔር አምላካችን ነው ወደ ዓለም የመጣው፣ በዓለም ላይ የተዘረጋው፣ ጨለማን ያስወገደው፣ ወቀሳን ያራቀው። አዎ አይቴ ገበርከ ነበርከ ምንተ ገበርከ፣ ወደ የት ነበርክ ምንን ሰራህ የምንባለው ይህ እኮ ነው። ምን በላችሁ ምን ጠጣችሁ እኮ አንባልም። ምን ለበሳችሁ እኮ አንባልም። ምን ተኳላችሁ እኮ አንባልም። እግዚአብሔር ጌጣማ አድርጎ ፈጥሮን የለም እንዴ? ሙሉ አካሉን ሰጥቶ ራሱ አካላችን ጣቶቻችን ውበታቸው አቤት! ሌላ ቅርጽ ግን እናወጣላቸዋለን። እንዲሁ እጣት ላይ የሚያድግ ጥፍር ምን ለማድረግ እንደሆነ የአሞራ አይሉት የሰው አይሉት እጣት ላይ አንድ እንደው ዝም ብሎ ሌላ ትርፍ ጣት ይመስላል፣ ያሳድጉታል። ምን ለማድረግ ነው እንጂ? አዎ ሌላ ጠጉር ራሳችን ላይ እናስቀምጣለን። ምን ለማድረግ ነው? ምን ሊሰራልን ነው? የለም ከንፈራችንን እንቀባው። እንግዲህ ምናልባት ምን ሊያደርግ ነው እሱስ? አዎ እመቤታችን ላይ ያለውን አይታችሁ፣ እሷማ ቀይ ከናፍሪሃ እኮ ነው የሚላት። በተፈጥሮ የሰጣት እኮ ነው። የከተማ ቅባት እኮ አይደለም። በተፈጥሮ እግዚአብሔር የሰጣት ጸጋና ኃይል ነው። የምንም አይደለም። በሞቴ በሰውነታችን ላይ ያሉ ጌጦች ሁሉ ጥሩ ነው። መቼም እግዚአብሔር ሁላችን ጌጣማ አድርጎ ፈጥሮናል። እንዲሁ ራሱ ከንፈራችን፣ ጥርሳችን ይሄ ራሱ ከንፈርም ተለለ ጥርስ ገጠጥ ያስጠላል። አቤት ከንፈሩ ግጥም ብሎ ብልጭ ሲል ጥርስ ማስደሰቱ፣ ከንፈሩ ጠፍቶ ጥርስ ብቻ ሲቀር የዝንብ መዋያ ይሆናል፣ ሽታውም አያስቀርም። አዎ ለራሳችንም ያሰቅቃል እንኳን ለሰዎቹ። ግጥም ብሎ ሲከፈት ግን ደስ ያሰኛል። እንደዚህ እንደዚህ ያለ ጌጥ እግዚአብሔር አበጅቷል። ሌላው ሌላው ጌጥ ግን ትርፍ ነው። ሌላ ጠጉር ሰጥቶናል። ያ የሰጠን ጠጉር አልበቃ ብሎ ሌላ ጠጉር እናደርግበታለን። ምን ለማድረግ ነው? አይጠቅምም እሱ። ስንሞት እኮ አብሮን አይነሳም። በተፈጥሮ እግዚአብሔር የሰጠን ግን የራስ ጠጉራችን ሳይቀር የጠባነው የእናታችን ጡት ጠብተነው ወደ መሬት እንትፍ ያልነው ሳይቀር ጥፍራችንን ቆርጠን ተቀበር ነው ያ የተቀበረው ጥፍር ሳይቀር ግን ጥፍራችንንም ያ ሁሉ ሳይቀር አንድ አካል አድርጎ እግዚአብሔር ያስነሳል። እንደዚህ የሚያደርግ አምላክ ነው ያለን። እኛ ጠጉራችን ሳሳ ብለን የዝንጀሮ ጠጉር ብንቀጥል ምንም እንዳው እየበላ እንደው ያሳክከናል እንጂ ምንም ጥቅም አያመጣም። ሽታውስ እንዴት ያስቀምጣል? 10 ጊዜ በሽቱ ተወለውሎ ምንም ሊጠቅም አይችልም። አዎ ይሄ የምንዝር ጌጥ እንጂ በተፈጥሮ ያገኘነው አይደለም። እንደው ቤተ ክርስቲያኗ ሁሉን አውቃ ታስተምራለች፣ ትነግራለች። ምዕመናንን ለማዳን የምታደርገው ጉዞ፣ እግዚአብሔር ዓለምን ለማዳን ያደረገው ጉዞ 5500 ዘመን ሲፈጸም ከልጅ ተወልጄ ከሰማይ ወርጄ አድንሃለሁ የሚለው ተስፋ በአሁኑ ሰዓት የተፈጸመበት፣ የነቢያት ትንቢት እውነት የሆነበት፣ አምላክ ወደ ዓለም የመጣበት፣ የኔንም የእናንተንም ኃጢአት ለማስወገድ የእኛን ሥጋ ለብሶ በእኛ ቋንቋ እየተናገረ እኛን እንደሚርበን እየተራበ እኛን እንደሚደክመን እየደከመ ዓለምን ለማዳን አዎ ያደረገው ጉዞ ቀላል ነው አይባልም። እንዳው በምንም ልንገምተውና ልናየው ልናስተውለው አንችልም። እግዚአብሔር ያደረገልንን አድራጎት የዛሬው ቀን ብርሃን የወረደበት አምላክ ወደ ዓለም የመጣበት በእመቤታችን ማኅፀን ተወስኖ ዓለምን ለማዳን ሲል ያደረገው እውነተኛ ጉዞ ነውና እኛን ምዕመናንን ለመታደግ አዳም ዕፀ በለስን በልቶ ልጅነትን አስወስዶ ከፈጣሪው ተጣልቶ ጨለማ አውጦት ነበረና ብርሃኑን የገለጠበት አዳም ወዴት ነህ እያለ በአዳም ቋንቋ እየተጣራ አዎ ወዴት ነህ እያለ አዳም ያለበት ቦታ ጠፍቶት አይደለም ለአምላካችን። አይቴ ቀበርክምዎ ለአልዓዛር የሚለውን ሥጋ ተዋህጄ አድንሃለሁ እያለ አልዓዛርን ወዴት ነው የቀበራችሁት ብሎ አዎ የአልዓዛርን ወገኖች ጠይቆ ነበር። የአልዓዛር መቃብር አልተሰወረውም። በእኛ ቋንቋ መናገሩን ሰው መሆኑን አምላክ መሆኑን በሰውነቱ መከራ ለመቀበል መምጣቱን በአምላክነቱ ዓለምን ለማዳን መዘጋጀቱን የሚያስረዳ ንባብ ነው። አዎ ምነው እዚህ ነኝ ያለሁት አለው። ለምን ትእዛዜን አፈረስክ? አዎ አርያው ሔዋን አሳሳተችኝ አለው። ሔዋን ለምንድን ነው አውሬ አሳሳተኝ አለች? አዳምን ብላ በአፈ ገጽከ ሶክ ወአሜከላ ለይብቁልከ ጥረህ ግረህ ብላ እሾህ ይውጋህ እንቅፋቱ ይምታ አለው። ከዛ በፊት በገነት ነበር የሚኖረው፣ የገነትን መዓዛ እያሸተተ ከገነት ከወጣ በኋላ መከራ አገኘ። ሔዋንንም ይህን ዕፀ በለስ ቆርጠሽ እንዳደማሽ ከማሁ ደሙይ በበወርሁ በየወሩ እንደዚህ ሁኚ ደምሽ ይፍሰሽ ብሎ ረገማት። ያ እርግማን በአሁኑ ጊዜ አለ፣ ታውቁታላችሁ። ምን ገለጻ አያስፈልገውም። የእርግማን ነው። ከእርግማኔ በኋላ የመጣ ነው። ዮሐንስ አፈወርቅማ እንግዳ አቤት ሲያመሰግን ትክቱሃ ለብእሲት ጽጌሃ ውእቱ ለብእሲት፣ አዎ የወር አበባዋ ነው ብሎ አሳምሮ ቋንቋውን ተናግሮታል። እባብንም ለምን እንዲህ አደረግሽ? ሑሪ በእንግድዓኪ ወብልዒ መሬተኪ ወአስተጻርር ዘርአ ብእሲ ዘርእኪ እሙንቱ ይቀጥቅጡ ርእሰኪ ወአንቲኒ ዕቀቢ ሰኮናሆሙ። አንቺ እባብ በልብሽ ተጓዢ መሬቱንም ላሺ፣ የሰው ልጆች ራስ ራስሽን ይበሉሽ፣ አንቺም እግራቸውን ንከሺ ብሎ ረገማት። እባቧ ግመልን ታህል ነበር፣ አራት እግር ነበራት። ከረገማት በኋላ ሽምልል ብሎ እግሯ ወደ ሆዷ ገባና በልቧ ነው የምትጓዘው። እግር አላት፣ በልቧ ነው የምትጓዝ። ይሄ በእርግማን የመጣ ነው። ቅድም የነገርኳችሁ እንደም በእርግማን የመጣ ነው። አዳምም አርሶ ቆፍሮ እንዲበላ በእርግማን የመጣ ነው። እግዚአብሔር ሁሉን መጋቢ ነውና፣ አዎ እርግማን ባይኖር ኑሮ ባናርስም ባንቆፍርም እግዚአብሔር ይመግበን ነበር። አዎ በእርግማን ያመጣ ነው ብዙ ነው። በትሩፋት ደግሞ ያስገኘነው ብዙ ነው። መስዋዕቱ፣ ጸሎቱ አቤት እንዲያው የረከሰውን የሚቀድስ፣ ያረጀውን የሚያድስ፣ የሞተውን የሚያስነሳ፣ ሕፃናቱን ሀብተ ውልድናውን ስመ ክርስትናውን የሚያስተላልፍ፣ አዎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አቤት ሕፃናት ሲጠመቁ አሰግደከ በስመ አብ፣ አሰግደከ በወልድ፣ አሰግደከ በመንፈስ ቅዱስ። ገና ሲጠመቁ አንድነትን ሶስትነትን እንዲያውቁ ዲያቆኑ በአራቱ ማዕዘን ያሰግዳቸዋል። ከዛ በኋላ ክርስትና እናት ወይም ክርስትና አባት አውራ ጣቱን ይዞ ጸሎተ ሃይማኖትን ይደግማል። ጸሎተ ሃይማኖት የማይደግም ከሆነ ዲያቆኑ ይደግማል። ምእመኑ ወይም ሴቷ ወይም ወንዱ የማይደግሙ ከሆነ የሃይማኖት ጸሎት ድገሙ ይባላል። ከዛ በኋላ ሁሉ ይዘጋጃል። ከተዘጋጀ በኋላ ስርዓቱ ታለቀ በኋላ አዎ ተባርኮ በዓቱ ተደርጎ ይጠመቃል። ከተጠመቀ በኋላ አታጥቢ ትባላለች። ሕፃኑን አታጥባ። አብይ ጾም ስታስተምር እኮ ነው ለሕፃኑ። ከቅዳሴ እስከሚወጡ ድረስ ምንም ቢያለቅስ የእናቱን ጡት አያገኝም። በስጋዋ ደሙ ከታተመ በኋላ ነው፣ ከቁርባኑ በኋላ ነው ጡቱን የሚጠባ። ከዛ ከ40 ቀንና ከ80 ቀን ጀምራ ነው ቀኖናውን የምታውጀው። እንዲህ አድርጋ ነው በትምህርት እየኮተኮተች የምታሳድገው። ይሄ ነው እንግዲህ። ይሄ ሁሉ የሚሰራ በፍቅርና በአንድነት ነው። ፍቅር አላችሁ እናንተ? ስበሳችሁ ትፈቃቀራላችሁ። የዓለም ብርሃን ወደዛ ዓለም መጥቷል። ብርሃኑ እንዳይገፈፍባችሁ እንዳይርቃችሁ ፍቅር አላችሁ። በማን ላይ ይረፍ ይሄ ብርሃን? አዎ ባልና ሚስት ነበሩ። በጣም ይዋደዳሉ። ፍቅራቸው የጸና ነው። ከዕለታት በአንድ ቀን አዎ መልአከ ሞት መጣ፣ ተመስሎ መጣና ሰይጣን እግዚአብሔር አዞኛል፣ ከመካከላችሁ አንዱን ልወስድ መጥቻለሁ ብሎ ባልና ሚስቱን አነጋገራቸው። ባነጋገራቸው ጊዜ ባልየው እኔማ ለልጆቼ ልቆይላቸው አርሼ ላብላቸው፣ አንቺ ሂጂ አላት ባለቤቱ። እኔማ ለልጆቼ ልቆይ ፈጭቼ ላብላቸው፣ ጋግሬ አንጉቼ ልስጣቸው፣ አንተ ሂድ አለችው። አልሄድም አለ። በመካከላቸው ረብሻ ተፈጠረ። ሴትዮዋ ምን አለች? ምንድን ነው አምጣ የተባልከው አለችው። መልአከ ሞት ተመስሎ የመጣውን ሰይጣን አታ ሁለት አንዳቻችሁን ነው አለ። አይ እኔማ ሁለት ሰው ነኝ ጸንሻለሁ፣ እሱ ነፃ ነው፣ እሱን ይዘክድ ያለች ሴትዮዋ። እኔማ በሆዴ ልጅ ይዣለሁ፣ አምጣ የተባልከው አንድ ሰው ነው፣ አንዱ እሱ ነው፣ እኔ ሁለት ነኝ፣ ሁለት አልተባልክም። ይህ መለያየት መጣ። ፍቅራችን ግብዝ ሆነ፣ አንድነት የሌለው ሆነ ማለት ነው። እና እግዚአብሔር አምላክ መቼም ሁሉንም ያውቃልና፣ አዎ ሰጥቶም የማይነሳ ነውና፣ ተሰጠም በኋላ የማይወቅስ ነውና፣ ንጹሕ አምላክ ነውና ያለን እግዚአብሔር አምላካችን አዎ ሁሉን ያስተካክላልና ሁሉንም በጥበቡ አስተካከለው። ነቢዩ ዳዊት ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ ወደ ሲኦል ከመውረድ ወደ እግዚአብሔር መቅደስ ገብቶ አንድነትን ሶስትነትን እየተናገሩ መኖር መልካም ነውና ቤተ መቅደሱ ሥጋው ደሙ የሚገኝበት፣ ድህነት የሚተላለፍበት፣ አንድነት የጸናበት፣ መለያየት የጠፋበት፣ አዎ የሞቱ የጸደቁበት፣ አዎ የታመሙ የተፈወሱበት፣ ያጡ ያገኙበት፣ የወደቁ የተነሱበት፣ የተሰደዱ የተመለሱበት አምላክ ነውና ያለን አንድነቱን ሶስትነቱን አምነን በሥጋው ደሙ ተወስነን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን እውነተኛውን ብርሃን ተከትለን እንድንኖር እግዚአብሔር አምላካችን ይርዳን። ብዙ ቢያዋጉ ይዘነጉ ነው ወገኖች፣ ብዙ ይተቹ ይሰለቹ ነው። ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋኤ ወዝንጋኤ ያመጽእ ሀኬተ ነውና እናንተንም ሳላደክማችሁ ራሴም ሳልደክም አባ አስተምረውን ነበር። ይቺ ዕለተ ሰንበት አዎ የታመመ የምንጠይቅባት፣ የታሰረውን እግዚአብሔር ያስፈታህ የምንልባት፣ አዎ ያለችን ቀን ይህች ናትና ይችን ቀን ወጥረው ያዙን እንጂ ትምህርቱ መልካም ነበር፣ ግን አበዙብን እንዳትሉ እዚህ ላይ ይበቃኛል። እግዚአብሔር ይስጥልኝ።